السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። ኢንሻአላህ ኹዝ አቂደተክ እንቀጥላለን። شروط قبول العمل፣ شروط መስፈርቱ፣ قبول ተቀባይነት የሚያገኝበት፣ العمل ስራ ተቀባይነት የሚያገኝበት መስፈርት። 13ኛ ጥያቄ፣ ما هي شروط قبول العمل؟ شروط قبول العمل عند الله ثلاث። الإيمان بالله وتوحيده። قال الله تعالى: إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا. وقال رسول الله صلى الله عليه وسلم: قل آمنت بالله ثم استقم. رواه مسلم. الإخلاص وهو العمل لله من غير رياء ولا سمعة. قال تعالى: ليعبدوا الله مخلصين له الدين. الموافقة لما جاء به الرسول صلى الله عليه وسلم. قال الله تعالى: وما آتاكم الرسول فخذوه وما نهاكم عنه فانتهوا. وقال صلى الله عليه وسلم: من عمل عملا ليس عليه أمرنا فهو رد، أي مردود. رواه مسلم. ኸይር፣ ያው የማንበብ ችሎታችንን እንድናዳብር ነው በዚሁ ማለት ነው፣ ጎን ለጎን። ما هي ምንድን ነው፣ شروط መስፈርቱ፣ قبول العمل አንድ ስራ ተቀባይነት ያገኝ ዘንድ አላህ ጋር ማለት ነው። ምንድናቸው መስፈርቶቹ? شروط መስፈርቱ እኮ قبول العمل አንድ ስራ ተቀባይነት ያገኝ ዘንድ عند الله አላህ ዘንድ ثلاثة ሶስት ናቸው። ስራን የሚቀበለው ውድቅ የሚያደርገው ማን ነው? አላህ ነው። ልብ በሉ። ስለዚህ አላህን ለማስወደድ አላህ ዘንድ ተቀባይነት ለማግኘት ነው ልንለፋ የሚገባው። ለሱ ደግሞ መስፈርቱን ማወቅ አለብን። ሰላትን ይመስል፣ ጾምን ይመስል፣ ሐጅን ይመስል ማንኛውም አምልኮ እኛ የተፈጠርንበትን ጉዳይ ምን ማድረግ ይጠበቅብናል? እነዚህን ሶስት መስፈርቶች ያሟላል ወይስ አያሟላ የሚለው ልናረጋግጥ ይገባል። شروط መስፈርቱ፣ قبول العمل ስራ ተቀባይነት እንዲኖረው መስፈርት የሆነው ነገር عند الله አላህ ዘንድ ثلاثة ሶስት ነው። الأول የመጀመሪያው الإيمان بالله በአላህ ማመን ነው። الإيمان እምነት ነው። ከአላህ ውጭ ባለ የሚያምኑ አሉ፣ በአላህ ብቻ የሚያምኑ አሉ። ስለዚህ الإيمان ማመን ነው። በማን? بالله በአላህ ማመን ነው። وتوحيده ልክ እንደዚሁ ደግሞ የእሱን አንድነት ማረጋገጥ ነው። قال الله تعالى፣ قال الله አላህ እኮ አለ፣ تعالى ከፍ ያለ የሆነው፣ إن الذين آمنوا እነዚያ ያመኑት አንድ፣ وعملوا الصالحات አምነው ደግሞ መልካሞችን የሰሩ። እነሱ መልካም መስሏቸው መልካም ቢሰሩ አላህ ዘንድ ተቀባይነት አይኖረውም። የመጀመሪያው መስፈርት ምን ሆኖ መጣ? إن الذين آمنوا እነዚያ ያመኑ። አላህ እመኑ ባለን ሁሉ፣ ነቢዩ صلى الله عليه وسلم እመኑ ባሉን ነጥቦች ሁሉ፣ ሸሪዓ እመን ባለው ነጥብ ሁሉ አምኖ የተገኘ ሰው ከዛስ وعملوا الصالحات ከዛም ደግሞ መልካም የሰሩ፣ كانت لهم ለነሱ እኮ አለቻቸው፣ جنات الفردوس ፊርደውስ የተባለችው ጀነት አለቻቸው፣ نزلا መኖሪያቸው መርጊያቸው እሷ ናት አለ አላሁ سبحانه وتعالى። ስለዚህ ለነሱ መኖሪያቸው የት ነው? ጀነት ነው። አብደላህ ብን ዑመር رضي الله عنهما ከነቢዩ صلى الله عليه وسلم ሞት በኋላ ፊትና መከሰት ጀመረ። ኢራቅ አካባቢ የነበሩ ሰዎች በቀደር ያስተባበሉ ቀደርያ የሚባሉ ነበሩ። ትላንት ስለ ቀደር ስንነጋገር ምን ብለናል? በቀደር ከምናምንባቸው ነጥቦች ውስጥ የመጀመሪያው አላህ አንድን ነገር ቀድሞ ማወቁን አስረግጠናል አይደለም? አላህ ሁሉን ነገር ቀድሞ ያውቀዋል ብለን። ኢራቅ አካባቢ በዚህ ቢድዓ የተመቱ ሰዎች ምን አሉ? አላህ አንድን ነገር ከመከሰቱ በፊት ቀድሞ አያውቀውም አሉ። ከኢራቅ አካባቢ ሐጅ ሊፈጽሙ የመጡ ሰዎች ማን ነው የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ አሉ። ከዛም ተጠቆሙ። እዩት ያን ሽማግሌ፣ እሱ ነው የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ ተባሉ። እነሱ ምን ፈልገው ነው? ፈትዋ ሊጠይቁ ነው። አብደላህ ኢብን ዑመር በዛ ሰዓት አርጅተው ነበር። መጡና አሏቸው፣ ኩፋ አካባቢ እንደዚህ እንደዚህ በቀደር የሚያስተባብሉ ሰዎች መጥተዋል አሏቸው። ማን ይባላል ይሄ የጥመት ቡድን? ቀደርያ ይባላል። ልንጠነቀቅ ይገባል። የአንድ አማኝ እምነቱ ሙሉ አይሆንም በቀደር እስካላመነ ድረስ። ከዛ አብዱላህ ኢብን ዑመር ምን አሉ? ንገሯቸው አሉ። እኔም ከነሱ አይደለሁም እነሱም ከኔ አይደሉም አሉ። አንድ በል። ሁለተኛ ምን አሉ? የኡሁድ ተራራን የሚያክል ወርቅ ባላህ መንገድ ላይ ቢሰጡ አላህ አይቀበላቸውም በቀደር እስካላመኑ ድረስ። ልብ በል፣ የኡሁድ ተራራን የሚያክል ወርቅ ባላህ መንገድ ላይ መስጠት መልካም ስራ ነው አይደለም? ነው። የመጀመሪያው መስፈርት ግን ስላላሟሉ ምን አለ አብደላህ ኢብን ዑመር? አላህ አይቀበላቸውም አለ። ምንድን ነው ያ መስፈርት? በቀደር ባለማመናቸው የተነሳ ምን ሆነዋል ማለት ነው? ስራቸው ሁሉ ተበላሸባቸው። ስለዚህ የኡሁድ ተራራን የሚያክል ወርቅ ቢሰጡ አላህ አይቀበላቸውም። ለዚህ ነው እምነታችንን ምን ያበላሸዋል ብለን እያንዳንዱን ነገር የምንማረው። ገብቷችኋል አይደለ? ጂኖች ካላህ ውጭ ይጠቅማሉ፣ ይጎዳሉ የሚሉ ሰዎች አሉ። ለጂን የሚያርዱ አሉ። ካላህ ውጭ ያሉ አካላትን የሚለምኑ ሰዎች አሉ። ካላየን አናምን የሚሉ አሉ። በዚህ በኩል ግን ምን የሚያደርጉ? ገንዘባቸውን ይሰጣሉ፣ ይጾማሉ። ስለዚህ ከእምነት ክፍሎች ውስጥ በአንዷ የካደ፣ አላህ እመኑ ባለው ጉዳይ በአንዱ የካደ ምን ይሆናል ማለት ነው? ስራው በጠቅላላ ውድቅ ይሆናል። ስለዚህ አንድ ሰው ሰላት ከመስገዱ በፊት መጀመሪያ ማሟላት የሚጠበቅበት ምንድን ነው? ኢማን፣ ሸሃደተይን፣ መስፈርቱ አላህ እመኑ ባለበት አምኖ መገኘት አለበት። ጂኖች መኖራቸውን እስካላየሁ ድረስ አላምንም። ይሄ ዝም ብሎ የሰዎች ጭንቅላት ላይ የሚመጣ ሐሳብ እንጂ መላኢካም ጂንም የሚባል ነገር የለም፣ እኔ ባላየሁት አላምንም የሚሉ ኤቲስቶች አሉ። ሐታ የአላህን መኖር ሁሉ የሚጠራጠሩ ሰዎች አሉ። ስለዚህ እነዚህ ሰዎች ምጽዋት ቢሰጡ ምን ቢሰጡ አይጠቅማቸውም። ሌላ አንድ ምሳሌ ልጨምር። ለምሳሌ ውዱ ማድረግ አምልኮ ነው አይደለም? ሙስሊም ውዱ ሲያደርግ ምን ይባላል? ከሰላት በፊት ቅድመ መስፈርቱን እያሟላ ነው፣ ሊሰግድ ነው ይባላል። አንድ በአላህ የማያምን ከሃዲ መጣና ልክ ሙስሊሞች እንደሚታጠቡት እጁን ታጠበ፣ አፉ ውስጥ ውሃ አስገብቶ፣ አፍንጫ ውስጥ ውሃ አስገብቶ ስቦ ተናፈጠ። ከዛስ ፊቱን ታጠበ፣ እጁን አጠበ፣ ቀኝ ግራውን ጸጉሩን አበሰ፣ ጆሮውን አሸ፣ ከዛስ እግሩንም አጠበ። የሱ ውዱ ተብሎ ይወሰድለታል? ለምን? ሙስሊም ስላልሆነ፣ ካፊር ስለሆነ። ልክ እንደዚህ ሙስሊም ያልሆነ ሰው፣ ባላህ ያላመነ ሰው የሰራውን ቢሰራ አላህ አይቀበለውም። ገብቷችኋል? ይሄው የመጀመሪያው መስፈርት ምን ሆነ? ባላህ መንገድ ላይ ምንም ስራ ምን ኢማን ከሌለ ውድቅ ነው። ስለዚህ እምነት መጀመሪያ መሟላት አለበት። አንድ الإيمان بالله وتوحيده፣ ባላህ ማመንና የእሱን ተውሂድ መያዝ፣ አንድነቱን ማረጋገጥ። قال الله تعالى፣ ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ إن الذين آمنوا፣ እነዚያ ያመኑ፣ ከዛስ እና وعملوا الصالحات፣ አምኖ ደግሞ አንድ ጊዜ አምኛለሁ ብቻ አይባልም። እንዲህም የሚሉ ሰዎች ስላሉ ማለት ነው። አንዴ ኢማን በውስጥ ከገባ ይሄ ከላይ ዝም ብሎ በሰገደ በተጠመጠመ፣ ሴት አልጨብጥም ባለ፣ ጺም ባሳደገ፣ ሱሪ በቆረጠ አይደለም ይላሉ ነው እንጂ። አላህ ምን አለ? ካመኑ በኋላ ምን አለ? ተግባር አለ። ወአሚሉ ሷሊሃት፣ ስራን መስራት ግድ ነው።
ሰላት ማይሰግዱ ሰዎች አሉ። ለምን ሲባሉ እምነት በልብ ነው የሚሉ ሰዎች አሉ። ይሄ ክህደት ነው። ተግባር ግዴታ መምጣት አለበት። ሙስሊም ነኝ ያለ ሰው ሙስሊም የሚያሰኘው ምን ሲያደርግ ነው? ለጌታው በቀን አምስት ጊዜ ሲጎናበስና መሬት ላይ ሲደፋ ነው ማለት ነው። ወዐሚሉ ሷሊሃት መልካሞችን የሰሩ፣ ካነት ለሁም ለነሱ እኮ አለችላቸው። ስለዚህ ጀነት መግባት የፈለገ ሰው አንድ ባላህ አምኖ ከዛስ መልካም ስራዎችንም መስራት አለበት፣ ጀነት ለመግባት ሰበብ ስለሆነ። ካነት ለሁም ለነሱ እኮ አለቻቸው ጀናቱል ፊርደውሲ ኑዙላ፣ የነሱ መኖሪያ መርጊያ መግቢያቸው ጀነቱል ፊርደውስ ናት። ወቃለ ረሱሉላህ የአላህ መልእክተኛ ደግሞ አሉ ሰለላሁ ዐለይሂ ወሰለም፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን። ሶሃባ ጠይቋቸው ካንተ ውጭ ለማንም የማልጠይቀው የሆነ ነገር ንገረኝ አላቸው። ቁል አሉት እሳቸው፣ በል አሉት። ቁል ማለት በል ነው። አመንቱ አምኛለሁ በል። በማን? ቢላህ በአላህ አምኛለሁ በል። በአላህ አምኛለሁ ማለት ምንን ይይዛል? አላህ እመኑ ያለበትን ነጥብ ሁሉ ይይዛል። በመላይካዎች ማመን፣ በመጽሐፍቶች ማመን፣ በመልእክተኞች ማመን፣ በመጨረሻው ቀን ማመን፣ በቀደር ማመን፣ ነገ ምን እንደሚከሰት አላህ እመኑ ባለበት ጉዳይ ሁሉ ማመንን ይይዛል። ይሄንን በል አሉት። ከዛስ ثم ከዛ በኋላ استقم ቀጥ በል፣ በእምነትህ ላይ በያዝከው ዲን ላይ ቀጥ በል። ለአላህ ዲን እስከ ለተሞት ድረስ ነው እኛ መስዋዕትነት ማድረግ ያለብን። ለዛ ነው قل በል አሉት፣ آمنت بالله በአላህ አምኛለሁ በል፣ ثم استقم ከዛም ቀጥ በል፣ እድሜ ልክህን ስትሰራው ኑር። رواه مسلم ኢማሙ ሙስሊም ዘግበውታል። ስለዚህ ይሄ ስንተኛው መስፈርት ነው? የመጀመሪያው መስፈርት ነው ኢማን። አንድ ካመነ በኋላ ደግሞ ሰውየው አሁን ዛሬ ሙስሊም ነው፣ አማኝ ነው። ለምሳሌ ይሄ ሰው አላህ እመኑ ባለበት ሁሉ አመነ። ከዛስ ሐጅ መሄድ ፈለገ። ለምሳሌ ሐጅ አምልኮ ነው አይደለም? አሁን ጥያቄው ምን ይመጣል? ይሄ ሁሉ ሰው የእውነት የአላህን ፊት ፈልጎ ነው ሐጅ ሄደው? ጥያቄ ይነሳል። አማኝ ነው። ስላመነ ምን አደረገ? አምልኮ ሊሰራ ሄደ። ሐጅ ከሚሄዱት ሰዎች ውስጥ ግን ሐጂ ለመባል ነው ወይ የሚሄደው? አንድ። ሁለተኛስ አረ ሰው ሁሉ እኮ እየሄደ ነው፣ አንተ ዝም ብለህ ቁጭ ብለሃል እንዴ? እስቲ እኛም እንሂድ ብሎ ነው ወይ የሚሄደው? ይዩልኝ ማለት ነው። እኛስ ከሰዎች ወደ ኋላ ቀረን ብሎ ነው ወይ የሚሄደው? ለምሳሌ ቤት ውስጥ አራት አምስቱ ልጆች ቁርአን ሐፊዝ ሆኑ። አረ ቤተሰቦቼ እንደዚህ ሆኖ እኔ ወደ ኋላ ልል ነው ወይ ብሎ ነው ወይስ የአላህን ፊት ፈልጎበት ነው ወይ ቁርአን የሚሐፍዘው? ይሄ ይዩልኝ ይስሙልኝ። ማጥራት የሚባለው መስፈርት ደግሞ ሊመጣ ነው። አመነ፣ ሰላት ሊሰግድ ቆመ፣ ሊያሰግደን ቆመ። ከዛ እሱ የሚያስበው ለምሳሌ ከኋላ ያሉትን ድምፄ ያምራል አያምርም እያለ ነው ወይስ ግዴታውን ነው የተወጣው? ይሄ እንግዲህ በየዕለቱ እኛ ህይወት ውስጥ የምንወሰወሰውን ነው ማነሳላችሁ። ይሄ ውስዋስ አለ የለም? ከፊት ሆኖ ሲያሰግድ ሰውየው የሚወሰወስ አለ የለም? አለ። ከፊሉ ደግሞ ይመጣና ገንዘብን በተመለከተ ምን ያደርጋል? ለድሃ ይሰጥና ከዛ ምን ይላል? ይሄ እኮ ምንም ያልነበረው ሰው ነው፣ እኛን ያሳለፍንለት እኮ ምናምን የሚል አለ የለም? የሚመጻደቅ ማለት ነው። ስለዚህ ይሄ ሁሉ ምን ያደርጋል? ስራን ያበላሻል። አሁን ሁለተኛው መስፈርት ሊመጣ ነው። ምን የሚባለው? ኢኽላስ ማጥራት የሚባለው ማለት ነው። ሴቶች ምን ያደርጋሉ? ወንዶችንም ጭምር ማለት ነው። ሰርግ ቤት ሲሄዱ ተሰጣጡ ትዋደዳላችሁ ብለውናል አይደል? ነቢዩ ሰለላሁ ዐለይሂ ወሰለም። ይሰጥና ምን ይከጅላል? እሱ ደግሞ በተራው ሰርግ ሲኖርበት መልሱን ይጠብቃል። አይመልሱልኝም ወይ ብሎ። አላህ ግን የአማኞችን ባህሪ በግልጽ ሲናገር ምን አለ? ኢኽላሳቸውን አስመልክቶ إنما نطعمكم لوجه الله لا نريد منكم جزاء ولا شكورا። እውነተኛ የአላህ ባሪያዎች إنما نطعمكم እኛ እኮ ምናበላችሁ ምናጠጣችሁ ይላሉ። የእውነተኛ የአላህ ባሪያዎች إنما نطعمكم لوجه الله የአላህን ፊት ፈልገን ነው። لا نريد منكم ከእናንተ እኮ አንፈልግም ይላሉ፣ ከድሆቹ ማለት ነው። جزاء አጸፋውን እንድትመልሱልን፣ ዛሬ እንደሰጠናችሁ ነገ እናንተ እንድትሰጡን እኮ አንፈልግም። አንድ። ሁለተኛ ولا شكورا እንድታመሰግኑንም አንፈልግም። ዛሬ ግን ይሰጡና ምን ይላሉ? ዝም ትላለህ እንዴ? እኛ እኮ ነው ያሳለፍንልህ የሚሉ ሰዎች አሉ። አላህ ይጠብቀን። ከዚህ መርዝ በሽታ ልንወጣ ይገባል። ሰው የሰጠው አላህ የሰጠውን ነው አይደለ? አላህ ሲሰጥህ እኮ ነው አይደል የምትሰጠው።
ስለዚህ ከመመጻደቅ ይልቅ እንዲያውም የሚባለው ምንድን ነው? ረበና ጌታችን ሆይ፣ ተቀበል ሚና ተቀበለን ከኛ፣ ኢነከ አንተ ሰሚዑል ዓሊም አንተ እኮ ሰሚና አዋቂ ነህ። አራት ነጥብ። ይሄ የአማኞች ባህሪ ነው። ስለዚህ ኢኽላስ ማለት ምን ማለት ነው? ሁለተኛው መስፈርት ካመንን በኋላ ምን እናደርጋለን? አልኢኽላሱ ማጥራት ነው። ኢኽላስ ማለት ማጥራት ነው። ወሁወ እሱ እኮ ኢኽላስ ማለት አልዓመሉ መስራት እኮ ነው። ሊላህ ለአላህ መስራት፣ ሚን ገይሪ ሪያኢን ያለ ይዩልኝ፣ ወላ ሱምዓቲን ያለ ይስሙልኝ። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ ያለ፣ ሊያዕቡዱ ወማ ኡሚሩ ኢላ ሊያዕቡዱ ወማ ኡሚሩ አልታዘዙም እኮ ኢላ ሲቀር እንጂ፣ ሊያዕቡዱ ሊያመልኩ፣ አላህን ሊያመልኩ። እንዴት አይነት አምልኮ? ሙኽሊሲነ ጥርት ያደረጉ ሲሆኑ፣ ለሁዲን ሃይማኖት በጠቅላላ ለሱ ጥርት ያደረጉለት ሲሆን። የሰው ምን ላይ ገባብህ ነው? ሐፊዝ በመሆንህ፣ አሰጋጅ በመሆንህ፣ ዳኢ በመሆንህ እኔ እኮ የሚል እቺ እንዲህ የምታወዛውዝ ነገር አለች የለችም? ከውስጥ እኔ ባልኖር ምናምን የምትል የምታምስ ነገር አለች አይደለ? አለች የለችም? መጀመሪያ ኪታቡን ስንጀምር ምን አለ? ወነዑዙ ቢከ ሚን ሹሩሪ አንፉሲና። ነብስ እኮ ናት የሰው ልጅ ገደል ይዛው የምትከተው። ነብስያና ሸይጧን ይሉታል አብሽር እቀብር ይገባል በሽታው ሳይሽር ተብሎ ተገጥሟል። ነብስና ሸይጧን በመጥፎ ያዛሉ ብለናል አላልንም? ያዛሉ። በእንግሊዝኛ I'm the man ምናምን ይላሉ። ደግሞ ትንሽ ጡንቻ ምናምን ሲያወጡ ይሄ እንደዚህ ምናምን የሚሉ አሉ። እንደዚህ በእጅ የሚገጫጩ እንደዚህ ምናምን የሚሉ አሉ የሉ? እቺ ሁሉ ከውስጣችን ወጥታ ትንፍስ ብለን ለአላህ ክንፋችንን ዝቅ ያደረግን ሰዎች ነው መሆን ያለብን። አምልኮ ማለት ይሄ ነው። ውዴታ ምን ከማድረግ ጋር? ከመተናነስ ጋር ብለናል አላልንም? ብለናል እኮ። ስለዚህ ኢኽላስን ስታስብ ማንም አንተን አድንቆ ገደል ሊከትህ አይገባም። ማለት ራስህ እንድትደነቅ እንዲያዩልህ ሰዎች እንዲሰሙልህ ምንም አይነት ፍላጎት ከውስጥህ ሊኖር አይገባም። ኢኽላስ ማለት ይሄ ነው። በጣም ከባድ አይደለም። እኛ ተራዎቹ ሰዎች ሰለፎቻችን አንዱ ምን ይላሉ? ነብሴን 40 ዓመት ታገልኳት አሉ። 40 ዓመት ታገልኳት አሉ። በምን ጉዳይ? በኢኽላስ ጉዳይ። ራሳችሁን ፈትሹት። አሁን እዚህ እየቀራችሁ ነው አይደል? እየቀራችሁ ነው። ዝም ብላችሁ በቀን ውስጥ አሁን ዛሬ አንዱ አጠገቡ ያለው በቃ ከብዶት ሊሆን ይችላል ሂፍዙ። አንዱ ደግሞ ሲገራለት ምናምን እንዴት ነው የሆነ ብድግ ብድግ የምታሰኝ ነገር የለችም። ዝም ብላ እዚህ መሬት ምንጣፉ ላይ ቁጭ ብላችሁ እኔ ምናምን የሚል እንደዚህ ትከሻ ከፍ ከፍ ባይመችም ማለት ነው እዚህ ምንጣፍ ላይ ለማለት አለ የለም? ይሄ በሽታ አለ። ይሄ በሽታ ነው ከሰው ልጆች ውስጥ ፋቅ ብሎ መውጣት ያለበት። ይሄን ከዚህ እድሜያችሁ ካላወጣችሁት ማለት ነው ገደል ትገባላችሁ። የፈለገ ዓሊም ብትሆኑ ከስር ከመሰረት ይሄን አጽድታችሁ ካልጀመራችሁ ኪሳራ ላይ ናችሁ። በጣም ከባድ በሽታ በኤክስሬ አይገኝም፣ በ MRI አይገኝም። አለ በሚባል ሳይንስና ቴክኖሎጂ ተመርምረ ይሄ በሽታ እንዳለብህና እንደሌለብህ አይታወቅም። ዶክተሮች አያውቁትም። አንተ ነህ የምታውቀው በሽታ። በቁርአንና በሐዲት ነፍስህን እያከምክ ብዙውን ሰው ታዘቡት። አላህ እኛንም ከዚህ በሽታ ያውጣል። በወሬ መሃል በብዛት የሚወራው ምን ተብሎ ነው? በ30 ደቂቃ ወሬ ውስጥ እኔ አዎ እኔማ ኧረ እኔ እኮ ዛሬ እኔ ፈጅር ሄጄ፣ እኔ ቀብር ቀብሬ፣ እኔ የታመመ ጠይቄ፣ እኔ እንዴ እኔ እንትና እኮ ታመው ደግፌ ይዣቸው ሄጄ እኔ ነው አይደለም ወሬው? ወሬው የሰው ልጅ ይሄ ነው አይደለም ወሬው? ደህና የሚባለው ሰው ሁሉ እኔ ነው የሚለው። ላኪን እኔ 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 ይባላል እንዴ? አይባልም። ሀታ ይሄን መልካም ነገር ቢሰራ የሰው ልጅ ምንድን ነው ማለት ያለበት? ጌታዬ ሆይ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መልካምን የሰራ ጌታውን ያመስግናሉ። ተመስጋኙ ማን ነው ለዚህ መልካም ነገር? አላህ። ወማ ተውፊቂ ኢላ ቢላህ። መገጠም፣ መገራት፣ መመራት እኮ ካላህ ቢሆን እንጂ እኮ ሌላ የለም። እቺ በሽታ ሙሉ ለሙሉ ከኛ ልትወገድ ይገባታል። በሽታውን ያልተናገረ መድኃኒት አይገኝለትም። ይሄ ኢኽላስ የሚባል ነገር አብዛኛውን ጊዜ ችግሩ ደግሞ እነማን ላይ ነው? የዲን ሰዎች ላይ ነው።
አሁን ከነገርኳችሁ ይሄ መጠጥ ጠጪዎች ላይ ነው የሚታየው። መጠጥ ጠጪዎች እኔ ሰባት እንትን ጠጥቼ ምናምን ብለው ይለፈልፋሉ እንዴ? አይለፈልፉም። እነሱማ ያፍራሉ። እንዲያውም ሰው ሲያያቸው እንደዚህ ጸጉራቸውን እያከኩ ኡስታዝ ዱዓ አርጉልኝ ምናምን ይላሉ አይሉ? የዲን ሰዎች ላይ አላህ ካዘነላቸው አላህ ከጠበቃቸው ውጪ በድምፅ መፎካከር። ልብ በል፣ ተቀብሎሃል አልተቀበለህም እኮ ገና አላወክም። ሲጀምር እንዲሁ ጉርምስና አለ፣ ነብስዬ አለች፣ ሸይጧን አለ። አቤት እንዳንተ አይነት ሰው፣ አረ እንዳንተ መች ይገኛል? እነንትና መች ይሰግዳሉ? አንተ በዚህ እድሜ ምናምን። እቺ ነገር ዝም ብላ ተወሰውሳለች አትወሰውስም? ከዛ አንተ ምን ትላለህ? ቅድም ምን እንዳልኩት እኔ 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 ስትል ምን እያልክ ነው? ለሰዎች እንዲሰሙልህ እየጣርክ ነው አይደለም? የአላህ መልእክተኛ ምን አሉ? እቺ ልጨምርላችሁና ወደሚቀጥለው ነጥብ እንገባለን። ይዩልኝ ያለን ሰው አላህ ያሳይለታል። በዚህ ምድር ላይ የውመል ቂያማ ባዶ እጁን ያስቀረዋል። ይስሙልኝ ያለን ሰው አላህ ያሰማለታል። የውመል ቂያማ ባዶ እጁን ያስቀረዋል። በጣም ከባድ ነገር ነው። ሰው ኸይር ስራውን በቻለው መጠን ሊደብቅ ይገባዋል። ሐታ አንዳንዴ ሰዎች እንዳይፈተኑባችሁ ሐፊዝ እንኳን ብትሆኑ ብቻችሁም ሙጣላ እያደረጋችሁ ወይ ሙራጃ እያደረጋችሁ ከነበረ ሰው መምጣቱን ስታውቁ በቃ ሰው በተፈጥሮ ሰው ማካበድ ይወድ የለ፣ አቤት አንተ ምናምን እያለ ይወሰውሳል አይደል ሰው። ስለዚህ ምን አድርጉ? በቃ ምንም እንዳላሐፈዘ ሰው ቁርአናችሁን ይዛችሁ እያያችሁ ቅሩ። እናንተ ቁርአኑን አጥፋችሁ እንዲህ እንዲህ እያላችሁ በቀራችሁ ቁጥር የሰፈሩ ሰው አቤት ይሄ ልጅ አቤት ይሄ ልጅ፣ ከዛስ መች በዚህ ይቆማሉ? ይመጡና ኧረ ውስጥ ዱዓ አርግልኝ እስቲ ምናምን ሲሉ አንተም ሸይጣን ምን ይልሃል? አያርል ምርጥ ሰው ስለሆንክ ሰው ሁሉ እየመጣ ዱዓ ካንተ ይጠይቃል ይልሃል። ይላሉ አይሉም? ሰዎች እንዲህ እያደረጉ ሰውን ያጠማሉ አያጠሙ? ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ ወንድሙን ፊት ለፊቱ ያሞገሰው ሰው ምን እንደማድረግ ነው? አይኑ ላይ አፈር አንስታችሁ በትኑበት አሉ። ለምን? ይሄን ሰውዬ እየገደለው ስለሆነ። ሰው ፊት ለፊቱ አይደነቅም። አንተ እኮ ምናምን አይባልም። ሰው መልካም ነገር አየህበት፣ አላህ እንዲያጸነው ዱዓ አድርግለት ከሩቅ ሆነ። ዛሬ ግን በቃ አቤት በድምፅህ እኮ ስንቱን ሰው እኮ አሰከርከው ይለዋል። እውነት መስሎት አስተግፊሩላህ። አላህ ከዩልኝ ከይስሙልኝ ሁሉን ቻይ ነውና እሱ ይጠብቃል። በሽታዋ እሱ ካጸዳት ሰው ውጭ ማንም አይጸዳባትም። እነገሌ ኢኽላስ የላቸውም እኛ ነን ኢኽላስ ያለን የሚባልበትም አርስት አይደለም። በምን ቀዳዳም እንደሚገባ አናውቅም። ስለዚህ ሁልጊዜ ግን እንፈትሽ። ለማን ብለን ነው የምንሐፍዘው? ለማን ብለን ነው ለይል ስንቆም ዱዓ ላይ ቁርአን ላይ 2 ጁዝ 3 ጁዝ በአንድ ረካዓ ስንቆም ለማን ብለን ነው? ተራዊህ ስንሰግድ እያንዳንዱ ኢባዳ በውስጡ ምን ይፈልጋል? ከዩልኝ ከይስሙልኝ ጸድቶ ንያው ቀስዱ ማን ብቻ ነው መሆን ያለበት? የአላህን ፊት ፍለጋ፣ የአላህን ውዴታ ፍለጋ፣ ጀነተል ፊርደውስን ፍለጋ ብቻና ብቻ ነው መሆን ያለበት። ሶስተኛ አልሙዋፈቀቱ መግጠም አለበት። ደግሞ ይሄ የሚሰራው ስራ ከኢማን በኋላ ከኢኽላስ በኋላ አልሙዋፈቀቱ ማለት መግጠም ማለት ነው። ምን ሊማ ጃአ ቢሂ በመጡበት በሆነ ማን የመጡበትን ነው መግጠም ያለበት? አረሱሉ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም የመጡበትን መንገድ ገጥሞ መገኘት አለበት። ያ የሚሰራው ስራ ማለት ነው። ቃለ አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ ያለ ወማ አታኩም የሰጣችሁን፣ ማን የሰጣችሁን? አረሱሉ መልእክተኛው የሰጣችሁን፣ ፈኹዙሁ ያዙት ያዙት። ወማ ነሃኩም የከለከላችሁን፣ አንሁ ከሱ የከለከላችሁን ጉዳይ ፈንተሁ ተከልከሉት። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ደግሞ አሉ መን ዐሚለ ዐመለን መን ዐሚለ የሰራ ምንን አመለን ስራን የሰራ ሰው ለይሰ ዐለይሂ የሌለበት ምን የሌለበት አምሩና የኛ ትእዛዝ የሌለበት ፈሁወ ረዱን ያ ስራ እኮ ውድቅ ነው፣ አላህ አይቀበለውም። አይ በቅንፍ መርዱድ ያ ስራ እኮ ተቀባይነት የለውም ውድቅ ነው። ረዋሁ ሙስሊም ኢማሙ ሙስሊም ዘግበውታል። እዚህ ጋር ብዙ ሰዎች ተንሸራተዋል። አላሁ ስብሓነሁ ወተዓላ ምን አለ? አያቱል ሚህና ትባላለች እቺ አንቀጽ፣ የፈተናው አንቀጽ። ሐሰን አልበስሪ ረሂመሁላህ ምን ይላሉ?
ሰዎች አላህን እንወዳለን ሲሉ አላህ ፈተና አስቀመጠባቸው። ምን በማድረግ? ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ إن كنتم ከሆናችሁ፣ تحبون الله እውነት እንደምትሉት አላህን የምትወዱ ከሆነ፣ فاتبعوني እኔን ተከተሉኝ በላቸው። ማንን? ነቢዩ ሰለላሁ ዐለይሂ ወሰለምን። ነቢዩ ሰለላሁ ዐለይሂ ወሰለምን ከተከተላችሁ ምን? يحببكم الله አላህ ይወዳችኋል። ويغفر لكم ذنوبكم ወንጀላችሁንም ይምርላችኋል። እኛ አላህን መውደዳችን ነው ወይስ አላህ እኛን መውደዱ ነው? ቁጥር አንድና አንገብጋቢው የቱ ነው ንገሩኝ። አላህ እኛን መውደዱ። የእኛ ውዴታ ውሸት ሊሆን ይችላል። ልብ በል። ችግር ሲያጋጥመው የሚወላውል ሊሆን ይችላል። የሱስ እሱ አንድ ጊዜ ከወደደህ መቼም ቢሆን አይጠላህም። አላህ አንዴ እንዲወድህ ጣር። አላህ አንዴ ከወደደህ መቼም ቢሆን አይጠላህም። ከወደደህ ከእሳት ይጠብቅሃል፣ ጀነት ያስገባሃል፣ ዝርያህን ይባርክልሃል፣ ቀብርህን ያሰፋልሃል፣ ሲራጥን ያሻግርሃል። ይኸው መስፈርቱ መጣ። ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ إن كنتم ከሆናችሁ፣ تحبون الله አላህን የምትወዱ ከሆናችሁ፣ فاتبعوني እኔን ተከተሉኝ በላቸው። የአላህን ውዴታ የፈለገ ሰው ነቢዩ ሰለላሁ ዐለይሂ ወሰለምን ኮቴ በኮቴ መከተል አለበት። ለዛ ነው አላህ ምን ያለው? وما آتاكم የሰጣችሁን ማን? الرسول ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም ብዙ ነገር ሰጥተዋል። ቁጥር አንድ ምን? ተውሂድ፣ ከዛስ ሱና፣ ሰላት፣ የወላጅ ሐቅ፣ ዘካ፣ ጾም፣ ሁሉን ሸሪዓ የሰጡንን ምን እናድርግ? አቅም በሰጠን አቅም ባለን ያህል እንከተል፣ እንቀበል። አንድ። ወማ ነሃኩም አንሁ እሱ የከለከላችሁን ነገር ደግሞ ፈንተሁ ተከልከሉ። ለምን? አላህ ምን አለ? ወኢን ቱጢዑሁ እሱን እሺ ብትሉት፣ ማንን? ነቢዩ ሰለላሁ ዐለይሂ ወሰለምን እሺ ብትሏቸው ተህተዱ ትመራላችሁ። አንድ። ሁለተኛ አነቢዩ እኚህ ነቢይ እኮ ማለት አውላ ቢልሙእሚኒን በአማኞች ላይ እኮ በላጭ ናቸው፣ ለነሱ አሳቢ ናቸው። ሚን አንፉሲሂም ከነብሳቸው በላይ ማን ያስብላቸዋል? ለአማኞች ነቢዩ ሰለላሁ ዐለይሂ ወሰለም። አነቢዩ ይህ ነቢይ እኮ አውላ ቢልሙእሚኒነ ሚን አንፉሲሂም ከነብሳቸው በላይ ለነሱ ያዝንላቸዋል። እኛ አሁን ማለት ነው በሰላት ሰዓት ኳስ እያየን ማሳለፍ፣ አላህ የጠላውን ጫቱን መቃም፣ ሲጋራ ማጨስ፣ በቃ ሸሪዓ የሚጠላውን ነገር ሁሉ መስራት ነብሳችን ነው አይደለም የምታስጌጥልን? የኛው ነብስ፣ የሌላ ሰው ነብስ እኮ አይደለም። የኛው ነብስ ነው አይደለም የሚያስጌጥልን ይህን ሸር ስራ። ወላጆቻችንን አለመታዘዝ፣ እነሱን ማስቆጣት፣ ማስበሳጨት፣ ይሄ ሁሉ የነብስ ተንኮል ነው። እኛ ለነብሳችን አላወቅንበትም። ነቢዩ ሰለላሁ ዐለይሂ ወሰለም ግን አላህ እንደነገረን ማለት ነው ይህ ነቢይ ለአማኞች ከነብሳቸው በላይ ያዝንላቸዋል። ምን በማድረግ? ጀነት የሚያስገባንን አንዲት ነጥብ የለችም ሳይደብቁ ሁሉን ነገሩ። ወደ እሳት የሚወስደንን አንድ ነጥብ የለም፣ ሁሉን ከለከሉ። ለምሳሌ የእሳቸው ሶሃባዎች እሳቸውን ከማንም በላይ ይወዳሉ። አቡበክር፣ ዑመር፣ ዑስማን፣ አሊ፣ ቢላል፣ ሰልማን፣ ሁሉም ሶሃባዎች። አሁን ስለ ቢላል አንድ ነገር ልናገር። ቢላል ሙአዚኑ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሙአዚን ነው። አዛን የሚለው እሱ ነበር። ልክ እሳቸው ሲሞቱ አዛን ማለት አቃተው። አላሁ አክበር አላሁ አክበር አለ። አሽሀዱ አን ላ ኢላሃ ኢለላህ አለ። አሽሀዱ አነ ሙሐመደን ረሱሉላህ የሚለውን ማለት አቅቶት አልቅሶ አዛኑን አቆመ። ከዛ ጊዜ በኋላ አዛን አድርጎ አያውቅም። ልብ በሉ፣ እመሰክራለሁ ሙሐመድ የአላህ መልእክተኛ ናቸው የሚለው ጋር ሲደርስ እያለቀሰ አዛን አቆመ። ውዴታው እኮ ነው እንደዚህ ያደረገው። ደግሞ ሀበሻ ነው አደለ? ቢላል ሀበሻ ነው አደለ? አንድም ቀን ግን የነቢዩ ሰለላሁ ዐለይሂ ወሰለምን ልደት መውሊድ እያለ አክብሮ አያቅ፣ ዘፍኖ ደንሶ አያቅ፣ ይሄን አደንዛዥ ቅጠል ጫት በልቶ አያቅ፣ አጨብጭቦ አያቅ፣ አፏጭቶ አያቅ። ዛሬ ሀገራችን ላይ ነው አይደለም? በእናንተ እድሜ ከእናንተ እድሜ በታች ያሉትንም ሰብስበው መውሊድ መከበር አለበት ብለው ሸሪዓ የማያውቀው ይሄው ሸሪዓ ምን አለ? በነቢዩ ሰለላሁ ዐለይሂ ወሰለም አንደበት መን አሚለ የሰራ ሰው፣ عملا ስራን የሰራ ሰው፣ ليس عليه أمرنا የእኛ ትእዛዝ የሌለባትን ስራ የሰራ ሰው። በመውሊድ አዘዋል ሸሪዓ? አላህና መልእክተኛው መውሊድ አክብሩ ብለው አዘዋል? አላዘዙም። ስለዚህ እዚህ የተሰበሰብንም ሆነ ይሄ ድምፅ ፋይል የሚደርሳቸው መላ ሙስሊሞች ከዚህ ሸር ሊርቁ ይገባል። ለምን? እነሱ ከነቢዩ ሰለላሁ ዐለይሂ ወሰለም በላይ አዋቂ አይደሉም። እነሱ ከሶሃባዎች በላይ የነቢዩ ወዳጆች አይደሉም። አላህ በኢድ አዟል አላዘዘም? አዟል። አላህ በአረፋ አዟል አላዘዘም? አዟል። ስለዚህ እኛ ምን እናደርጋለን? የታዘዝነውን በሸሪዓ የመጣውን በአመት የምናከብረውን ኢድና አረፋን ሙጭጭ አንለቅም እንላለን። ሳምንታዊ ጁምዓ ኢድ ተደርጎልናል አልተደረገልንም? ተደርጎልናል። ሳምንታዊ ደግሞ ጁምዓን ቀን እንተጣጠባለን፣ ንጹህ ልብሳችንን እንለብሳለን፣ ሽቷችንን እንቀባለን፣ ጥፍራችንን እንቆርጣለን። ከዛስ እንዳማረብን መስጂድ በሰዓቱ እንሄዳለን። ሳምንታዊ በዓላችን ምንድን ነው? ጁምዓ ነው። አመታዊ በዓሎቻችን ሁለት ናቸው። ከዛ ውጭ ማለት ነው ሸህ እገሌ የሚባሉት፣ ሙፍቲ እገሌ የሚባሉት፣ ዶክተር እገሌ የሚባሉት እኮ ብለዋል ይሄን ነገር ስሩ ቢባል በዚህ አርዕስት መሰረት አላህ ዘንድ አጅር እናገኛለን? በል እንዲያውም እንቀጣለን። ለምን? የአላህ መልእክተኛ ያላዘዙበትን፣ አላህ ያላዘዘበትን ሰርቶ አንድ ሰው ወደ አላህ ይቀርባል ወይስ ከአላህ ይርቃል? ከአላህ ይርቃል። መስራት የፈለገ ሰው ሶሃባዎችና ረሱል ሰለላሁ ዐለይሂ ወሰለም ሰርተው የሞቱትን እድሜ ልኩን ይስራ። እድሜ ልኩም አይበቃውም። እድሜ ልክ ይበቃል እንዴ? እነሱ የሰሩትን ስራ ለመስራት አይበቃም። ስለዚህ የታዘዙትን ላለመስራት ሰዎች ምን ሲያደርጉ ይታያል? አዲስ ነገሮችን እያመጡ የአላህን ዲን ይንዳሉ። ሁለተኛ ባህል አስመስለው በተለይ ሀገራችን ላይ ትንሹ ኢድ እየተባለ አልሰማችሁ? ትንሹ ኢድ የሚባል ነገር የለም በሸሪዓ። ይሄ እስልምናን ለማፍረስ ሆን ተብሎ በዘር ስም እነገሌ የሚባሉት ዘር እኮ እነሱ ዘንድ እኮ ትንሹ ኢድ ማለት እኮ ከኢድ በላይ ይከበራል። ይኸው የተፈለገበት እኮ ይሄ ነው። ሰይጣንና ሰራዊቶቹ የፈለጉበት ምንድን ነው? አላህ የደነገገውን ተደሰቱበት፣ ወር ሙሉ ጾማችሁ ዘካተል ፊጥር በመስጠት ተደሰቱበት። ኢድ የደስታ ቀን ነው የተባለውን ዒደል ፊጥርን ማያከብሩትን ያህል ምንን ያከብራሉ? 6 ቀን ሸዋልን ጾመው አላህ ያላዘዘውን አርደው ጫታቸውን ይዘው ዘመድ ልንጠይቅ ነው ብለው፣ እቺ ምን ትባላለች? የሰይጣን ታኮ ትባላለች። ዘመድ መጠየቅ የፈለገ ሰው ሸዋል ስምንተኛውን ሳይሆን የኢድ ዕለት እናቱን ይጠይቅ፣ የኢድ ዕለት ቤተሰቦቹን ይጠይቅ። ዛሬ ስልክ አለ፣ ምን አለ። ስለዚህ ይሄ ሁሉ ምክንያት አይሆንም። እንጠንቀቅ። ምንሰራው እያንዳንዱ ነገር ምን ያስፈልገዋል? ሶስት መስፈርት አለ አይደል? ሐምዳን፣ አንደኛ ምን? አልኢማኑ ቢላህ፣ ሁለተኛ አልኢኽላስ ማጥራት፣ ስራን ሁሉ ከይዩልኝ ከይስሙልኝ ማጥራት። ሶስተኛ መሐመድ አልሙዋፈቀቱ መግጠም ማን ሊማ ጃአ ቢሂ ረሱሉ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ በመጡበት ፋና ላይ በሳቸው መንገድ ላይ ሁሉም ስራ ሊሰራ ይገባል። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኹዙ አኒ መናሲከኩም፣ ሐጅ አደራረጋችሁን ከኔ ያዙ አሉ። ለአሊ ላ አልቃኩም ባዕደ አሚ ሃዛ፣ ከዚህ ዓመት በኋላ ላላገኛችሁ እችላለሁ፣ ልሞት እችላለሁ ብለው የመጨረሻ ሐጃቸው ላይ እያንዳንዷን ሐጅ አሳዩ። አንድ ሐጅ ነው ያደረጓት። ስለዚህ በዝርዝር የተቀመጠለት ሰው ሌላ አይነት ሐጅ አፈጻጸም ሊፈጽም ይገባዋል? አይገባውም። ዑስማን ረዲየላሁ አንህ እንዳስተላለፉት ውዱ አደራረግ አሳዩና ምን አሉ? እቺን ውዱ አደራረግ እኮ ያየኋት ከነቢዩ ሰለላሁ ዐለይሂ ወሰለም ነው አሉ። እኛስ ልናረግ የሚገባው ያቺን ውዱ አደራረግ ነው አይደለም? ነው። ምን አሉ የአላህ መልእክተኛ? ሰሉ ስገዱ፣ ከማ ረአይቱሙኒ እኔን እንደምታዩት፣ ኡሰሊ እኔ ስሰግድ እንደምታዩኝ ስገዱ ብለው ከአላሁ አክበር ጀምሮ እስከ አሰላሙ አለይኩም ድረስ ሼክ አልባኒ ሙሐዲስ አልአስር ረሂመሁላሁ ተዓላ እሳቸው ቁጭ አድርገውታል ሐዲሱን። ስለዚህ አሰጋገዳችን ራሱ ምን መምሰል ነው ያለበት? የነቢዩን መምሰል ነው ያለበት። እንዴት አገቡ? እንዴት ነገዱ? እንዴት አሰገዱ? እንዴት ዘካ ሰጡ? እያንዳንዷ ነገር በዝርዝር ስላለች ከኛ ምን ይጠበቃል? ከእምነትና ከኢኽላስ በኋላ መልእክተኛው ባሳዩ መንገድ ብቻና ብቻ ልንሰራ ይገባል። አንዲት ነጥብ ጨምራለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ትንሽ ትልቅ የሚባል ነገር የለም፣ ሁሉን ተናግረዋል። የከለከሏችሁን ተከልከሉ ብሎናል አላለንም? አላህ ብሏል አይደል? ምን አሉ እሳቸው? ጸጉራችሁን ስትቆረጡ አንዱን ከአንዱ እንዳታበላልጡት አሉ። አንድ በል። ጺማችሁን አሳድጉ፣ ቀድሞ ቀመሳችሁን ቀንሱ ወይንም ላጩ የሚል ሐዲስ መጥቷል። ቀድሞ ቀመስ ለምን ተባለ? ይሄን ጺም ካሳደግከው ምግብ አስገባለሁ ብትል ከምላስ በፊት ማን ነው ቀድሞ የሚቀምሰው? ይሄ ነዋ። ስለዚህ ጺም ማሳደግም ትዕዛዝ ነው። የምትለብሱትን ልብስ ጀለብያም ይሁን ሽርጥም ይሁን ሱሪም ይሁን ምን አድርጉ? ከቁርጭምጭሚታችሁ በታች እንዳይወርዱ አሉ። አጅነቢ ሴት እንዳትጨብጡ አሉ። እሺ፣ ምን ቀረ? ምን ቀረ ወንድሞች? ሁሉም ሙስሊም ነኝ የሚል ነቢዩን እወዳለሁ ማይል አለ? የለም። ሁሉም እኔ እኮ ነቢዩን በጣም ነው የምወዳቸው ይላል። እሳቸውን የወደደ ሰው ግን ምን ያርግ? ያዘዙትን ሁሉ ይፈጽም፣ የከለከሉትን ሁሉ ይራቅ፣ ይተው፣ ይከልከል። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ የኢኽላስ ባለቤቶች ያድርገን። የነቢዩን ሱና ሰለላሁ ዐለይሂ ወሰለም ሙሉ ለሙሉ ከሚከተሉት ምርጥ ባሪያዎቹ አላህ ያድርገን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ።